ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛ እያልኩኝ ዛሬም እንደተለመደው አሪፍና ጠቃሚ መረጃ ይዤላችሁ ቀርቤያለሁ። በዛሬው ፕሮግራም የምናየው እንግዲህ ወደ Bybit Mastercard እንዴት አድርገን ነው USDT ወይም ዶላር deposit የምናደርገው የሚለውን በዛሬው ፕሮግራም አሳያችኋለሁ ማለት ነው። ኢትዮጵያም ሆኑ የትም ዓለም ሆኑ እንዴት አድርጋችሁ ወደ Bybit Mastercard ብር እንደምታስገቡ አሳያችኋለሁ ማለት ነው። ያው እንደሚታወቀው Bybit ኢትዮጵያን P2P አግዷል ማለት ነው። ይህም ማለት ከሰዎች ላይ ዶላር መግዛት አንችልም P2P በመጠቀም ማለት ነው። ስለዚህ ብዙ አማራጭ አለ። የትም ቦታ ሁኑ ብዙ አማራጭ ስላለ ዛሬ እኔ ብር እያስገባሁ ወደ Bybit Mastercard ዶላር transfer እያደረግኩኝ አሳያችኋለሁ ማለት ነው። ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት ጠይቃለሁ። እንደዚሁም ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment ግለጹ፣ አየዋለሁ። ቪዲዮ የሚሰራበት ከሆነ ሰራለሁ፣ ከዛው የሚመለስ ከሆነ እመልሳለሁ ማለት ነው። ለቻናሉ አዳዲስ ከሆናችሁ አዳዲስ መረጃዎችን እለቃለሁ። ቻናሉን subscribe የሚለውን ነክታችሁ የደወል ምልክቷን ብትጫኑ ቪዲዮ በለቀቁ ሰዓት ይደርሳችኋል ማለት ነው። አሁን ቀጥታ ወደ ፕሮግራሙ እናልፋለን። አብራችሁን ቆዩ። እሺ ተመልካቾች ተመልሰናል። በድጋሚ እንኳን በሰላም መጣችሁ። አሁን ማሳያችሁ እንግዲህ አንዱን platform በመጠቀም ነው ማለት ነው። ብዙ የ exchange platform እንዳሉ ታውቃላችሁ። ስለዚህ crypto trade የምናደርግባቸው ማለት ነው። ከነዚህ ውስጥ Bybit፣ Binance፣ Bitget በጣም በርካታ አሉ ማለት ነው። ግን በጣም ብዙ ኢትዮጵያውያን የሚጠቀሙትና እኔም ለማስተላለፍ ይመቻል ብዬ ያሰብኩት ማንን ነው? Binance ን ነው። እናንተ Bitget የምትጠቀሙ ከሆነ፣ Telegram wallet የምትጠቀሙ ከሆነ በማንኛውም system ኡ አንድ ስለሆነ ወደዛኛው deposit ማድረግ ትችላላችሁ ማለት ነው። እስኪ እኔ ስልኬ ላይ እንደምትመለከቱት Binance ስላለኝ Binance ን ስለምጠቀም ከ Binance ወደ Bybit Mastercard እንዴት አድርጌ transfer እንደማደርግ አሳያችኋለሁ። ተከታተሉ። የትም ሀገር ሆናችሁ ይህንን system መጠቀም ትችላላችሁ ማለት ነው። ኢትዮጵያም ሆኑ አውሮፓም እስያም የትም ቦታ ሆናችሁ በዚህ አማካይነት ወደ Mastercard ኡ deposit አድርጋችሁ የፈለጋችሁትን ግብይት መፈጸም ትችላላችሁ ማለት ነው። በመጀመሪያ ምንድን ነው የምናደርገው? ወደ Binance፣ ወደ Bybit፣ sorry፣ ወደ Bybit ሄደን ካርዳችን ላይ ያለውን address ማምጣት ይኖርብናል ወይም ኮፒ አድርገን መያዝ ይኖርብናል ማለት ነው። ስለዚህ ወደ Bybit ከሄዳችሁ በኋላ እንደዚህ ነው የሚያመጣላችሁ interface ኡ። Asset የምትላለች ከታች አይደል? እሷን አንድ ጊዜ ትነኳታላችሁ ማለት ነው። Asset የምትለዋን ይችን ከነካችሁ በኋላ ወደ profile ኣችሁ ይሄዳል ማለት ነው። ስለዚህ ካርድ የሚል አለ፣ እኔ my card የሚል አለ። My card የሚለውን እነካዋለሁ ማለት ነው። So አሁን ስንት ብር እንዳለው እናያለን ማለት ነው። ከዛ አሁንም መልሳችሁ ይቺ ቀስቷን ስትነኩ ምናልባት እናንተ ለመጀመሪያ ጊዜ እየገባችሁ ከሆነ verification ሊጠይቃችሁ ይችላል። ማለትም በኢሜይላችሁ ኮድ ይልክና እናንተ መሆናችሁን ያረጋግጣል ካርዱን ከመንካታችሁ በፊት ማለት ነው። ስለዚህ በዚህ ካርድ አማካኝነት እንዴት እንደምታወጡና እንዴት እንደምትከፍቱ ቪዲዮ step by step ሰርቻለሁ። ቻናሌ ላይ ተመልከቱ ካላያችሁ ማለት ነው። አሁን ብር እንዴት deposit እንደምናደርግ ነው የምናየው። አሁን እንደምትመለከቱት የኔ Mastercard 14 ዶላር ብቻ ነው ያለው ማለት ነው። ስለዚህ አሁን ተጨማሪ ብር አስገብቼ እናያለን ማለት ነው። ይህንን ለማድረግ እንግዲህ ጓደኞቼ top up የምትላለች ይችን በ orange color ያለችውን እንነካለን ማለት ነው። ስለዚህ top up ስትሉት ምንድን ነው ይላችኋል። Deposit crypto፣ P2P trading እና buy with USD የሚል አለ። ስለዚህ አሁን በፊት የምንጠቀመው እኛ P2P trading የምትለዋን ነበር። በዚህ አማካኝነት ከሰዎች ጋር በመለዋወጥ ነበር። ይቺ feature አሁን ላይ ስለማትሰራ deposit crypto የምትለዋን ትጫናላችሁ ማለት ነው። Deposit crypto ካላችሁ በኋላ ምንድን ነው deposit ማድረግ የምትፈልጉት ይላችኋል። ስለዚህ እናንተ የምትፈልጉትን ትመርጣላችሁ። ስለዚህ እኛ transfer የምናደርገው USDT ነው። ስለዚህ USDT የምትለዋን እንመርጣለን ማለት ነው። ከመረጥን በኋላ እንግዲህ transfer የምታደርጉበትን chain type ምረጡ ይላችኋል ማለት ነው። ስለዚህ ብዙ አይነት አማራጭ አሉ። Ethereum አሉ፣ በጣም Solana፣ በጣም ብዙ ነው ያለው። ስለዚህ እኔ የምመክራችሁ ይሄኛው ነው። ብዙ አይነት አሉ። ይህን ከመምረጣችን በፊት እዛኛውም ቴሌግራም መሄድ እንችላለን ማለት ነው። ስለዚህ እኔ ይችኛዋን እመርጣለሁ፣ የመጀመሪያዋን ማለት ነው። ይችኛዋን እመርጣለሁ ማለት ነው። ስለዚህ BSC BEP 20 የሚል አለ አይደል? ይሄኛው ይህን ትመርጣላችሁ ማለት ነው። ከዛ ከመረጣችሁ በኋላ ከታች ይችኛዋ slide አድርጉ ይላችኋል ማለት ነው። Slide ታደርጋላችሁ። ያው ሰው መሆናችሁን ለማረጋገጥ ነው ማለት ነው።
ስለዚህ ከዛ ካረጋችሁ በኋላ ኮፒ የምትላለች፣ ይችን ነክታችሁ ኮፒ ማድረግ ትችላላችሁ። Scan QR code የሚል አለ፣ scan ማድረግ ትችላላችሁ። ለሌላ ሰው መላክ ከፈለጋችሁ ይህን screenshot አድርጋችሁ መላክ ትችላላችሁ። ነገር ግን በቀላሉ ይችኛዋን ይችን ስንነካት ኮፒ ይሆናል ማለት ነው። አያችሁ፣ ኮፒ አለ፣ copy successful ያለ። አሁን አድራሻዬን ኮፒ አድርጌያለሁ። ይችን እንዳትረሱ። ስለዚህ BEP 20 የምትለዋን ይችን መያዝ ይኖርባችኋል ማለት ነው፣ እንዳትረሱ። አሁን ወዴት ነው የምንሄደው? ወደ Binance ወይም ወደ Bitget፣ ወደ ፈለጋችሁት exchange platform ትሄዳላችሁ። እኔ አሁን Binance ላይ ነው የማሳያችሁ ማለት ነው። Binance ላይ ከሄዳችሁ በኋላ asset የሚለውን ወይም wallet የሚለውን ከስር ትጫኑና ወደ profile ኣችሁ ትሄዳላችሁ። በጥንቃቄ ተመልከቱ። ከዛ withdraw የሚል አማራጭ አለ። ይህን ትነካላችሁ። ለእናንተ ግን send የሚል ከመጣ send የሚለውም withdraw የሚለውም ተመሳሳይ ነው ማለት ነው። ስለዚህ እኔ አሁን withdraw የሚለውን እጫነዋለሁ ማለት ነው። ከተጫናችሁ በኋላ በተመሳሳይ ይጠይቃችኋል። P2P trading፣ sell in ETB ይላል። ኢትዮጵያ ላይ አይሰራም፣ የታወቀ ነው። ስለዚህ withdraw የምትለዋን መጨረሻ ላይ እንነካለን ማለት ነው። Withdraw አልነው። Okay። እናንተ ምናልባት ለመጀመሪያ ከሆነ እየገባችሁ ያላችሁት verification ምናምን ከጠየቃችሁ አሟሉ። ስለዚህ ምንድነው withdraw ማድረግ የምትፈልገው ይለኛል። ቅድም ምንድነው ያልኩት? USDT ዶላር ስለሆነ USDT የሚለውን እንነካለን ማለት ነው። በምንድነው withdraw የምታደርገው ይለኛል። Send via crypto network እና send email፣ phone number or ID ይለኛል። ስለዚህ send via crypto network የሚል አለ፣ እሱን እጫነዋለሁ ማለት ነው። በጣም simple ነው። ከዛ በመቀጠል የመጀመሪያ address ይላል። Address ቅድም ኮፒ አድርገን የለ? ስለዚህ ያችን አመተን ምናታ paste፣ አያችሁት? Paste አንዳንድ መጨረሻ ይችኛው ቁጥር ማለት ነው። አያችኋት? ይችን ቁጥር paste አደረግናት ማለት ነው። አመጣንና ከዛ መቀጠል ምን እናደርጋል? Network type ይላል። ኔትወርክ ቅድም የመረጥነው network type የሚለው ላይ የምንሞላው የቱን ነው? ይሄን ነው። BEP 20 የሚለው እሱን እንሞላለን ማለት ነው። ስለዚህ እዚህ ጋር network type የምትለዋን እንነካለን። ይኸው BEP 20 የሚለው ይሄ ነው ማለት ነው። BNB Smart Chain እንደማለት ነው እዚህ ጋር እንደምታዩት። ስለዚህ fee 0 USDT ነው የሚለው፣ ማለትም transaction fee አይቆርጥባችሁም ስላስተላለፋችሁ ዜሮ ነው የሚለው ማለት ነው። ስለዚህ ይችኛዋን ትጫናላችሁ ማለት ነው። ከዛ minimum 10 ነው የሚለው ወይም $10 ነው transfer ዝቅተኛ ማድረግ የምትችሉት። ስለዚህ maximum ካላችሁት ያላችሁን ብር በሙሉ ነው እዚህ ጋር የሚቆርጥባችሁ። ስለዚህ እኔ ለምሳሌ $40 ላስተላልፍና ላሳያችሁ። 40 ለዋለሁኝ፣ 40 ለዋለሁ። መጀመሪያ የነበረኝን አይታችሁ $14 ምናምን ነው። ከዛ መቀጠል withdraw የሚለውን ነው የምትጫኑት። እንግዲህ okay፣ ከዛ ጨርሰናል። Confirm የሚል አለ ከታች፣ እሱን ነክታችሁ በኢሜይላችሁ ኮድ ይልካል። ኮድ ከላከላችሁ ያንን ኮድ ታስገቡና እናንተ መሆናችሁን ለማረጋገጥ ስለሆነ እስኪ ምናልባት ዝም ብሎም ሊያልፈው ይችላል። Okay፣ verification code ልኳል። ስለዚህ የ Binance ኢሜይላችሁ ላይ check ገብታችሁ verification code እዚህ ጋር Binance ብሎ መጥቶልኛል እንደምትመለከቱት። ይህንን ኮድ በመስጠት verification code የሚል አለ። ይህንን ኮድ በመስጠት እኔ መሆኔን አረጋግጣለሁ ማለት ነው፣ ወይም verify አደርጋለሁ። ከዛ ራሱ confirm ይላል ማለት ነው። እንደምትመለከቱት withdrawal processing 40 USDT ብሏል። $40 process ላይ ነው ማለት ነው። በእርግጠኝነት አሁን ይገባል። 1 ደቂቃ 2 ደቂቃ ቢወስድ ነው። ስለዚህ እንወጣለን Binance ላይ ማለት ነው። Binance ላይ እንወጣና ወደ Bybit ሄደን ነው ሂሳባችንን check የምናደርገው። Back back እንለዋለን። ይኸው እንደምታዩት deposit confirmation ምናምን እያለ አመጣልኝ። ስለዚህ እዚህ 14.29 ነው፣ እያያችሁ ነው። አሁን refresh ሳረገው፣ refresh ለማድረግ ያው ትንሽ ሊያስቸግራችሁ back ብላችሁ close አድርጋችሁ ዘግታችሁ ምናምን መግባት ትችላላችሁ። እስከሚገባልን already አሁን የገባ መስሎኛል፣ notification አሳይቶኛል። አሁንም my card እንበለው፣ 54 ምናምን መሆን አለበት። አያችሁት? 54.09፣ 14 ነበር፣ አሁን $54 ነው ማለት ነው። Transaction fee አልቆረጠብኝም። በዚህ መንገድ ይህን አሁን Bybit ን በመጠቀም በዚህ ካርድ አማካኝነት ከፈለግኩ platform ከነ AliExpress፣ Alibaba፣ Amazon የተለያዩ app ኦችን መግዛት መለወጥ፣ Facebook ad፣ Instagram ad የፈለጋችሁትን ነገር መፈጸም ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት ያው የትም ቦታ ስትሄዱ ካርድ ሲጠይቃችሁ card number ላይ ይችን ኮፒ አድርጋችሁ መሄድ ነው። Expire date የሚል አለ። Expire date ኡን CVV የሚል ኮድ አለ። ይህን ስማችሁን በማስገባት subscribe በማድረግ የፈለጋችሁትን ነገር መግዛት ትችላላችሁ ማለት ነው። So ይህን ይመስላል እንግዲህ። በቀጣይ እየገዛሁ ከፈለጋችሁ አሳያችኋለሁ ማለት ነው። እሺ ጓደኞች፣ መረጃው እንደጠቀማችሁ ተስፋ አድርጋለሁ። በዚህ አማካኝነት ከየትኛውም ዓለም ሆናችሁ ወደ Bybit Mastercard ብር transfer ማድረግ ትችላላችሁ ማለት ነው። ጥያቄ ካለ፣ ሀሳብ አስተያየት ካለ በ comment ግለጹልኝ። እንዴት Bybit ካርድ እንደምታወጡ፣ እንዴት verify እንደምታደርጉ ምናምን ያለውን ነገር ቪዲዮ እያንዳንዱ ሰርቻለሁ። ቻናል ላይ ገብታችሁ check አድርጉት። የ scroll እያደረጋችሁ ብዙ ጠቃሚ መረጃ ሰርቻለሁ። ምናልባት ይህን ቪዲዮ ደግሞ ፌስቡክ ላይ ከሆነ የምትመለከቱት የቻናሌ ስም የመጀመሪያው comment ላይ አለ። እየገባችሁ ቻናሌን ተመልከቱ። እጅግ በጣም ጠቃሚ መረጃዎችን ሰርቻለሁ። በቀጣይ በሌላ ቪዲዮ እንገናኛል። እስከዚያው ጊዜ በያላችሁበት ሁሉ መልካም ይግጠማችሁ። መልካም ጊዜ።